በተለምዶ ሸዋሸዋ እየተባለ በሚጠራው የወንጀል አፈጻጸም በርካቶች ንብረታቸውን አጥተዋል። በአብዛኛው ወንጀሉ የሚፈጸመው በትራንስፖርት ተሽከርካሪዎች ላይ ቢሆንም በትራንስፖርት መጠበቂያ ቦታዎች፣ በገበያ ቦታዎች፣ በመዝናኛና በሌሎች ስፍራዎችም ሊፈጸም ይችላል። የዛሬ የችሎት ውሎ ጉዳያችንም በዚሁ የወንጀል አይነት የተፈጸመ የክስ መዝገብ ላይ ትኩረቱን ያደረገ ነው። በተለያዩ የአዲስ አበባ ከተማ ጎዳናዎች ላይ እየተንቀሳቀሱ የማታለል ወንጀል ለመፈጸምና የወንጀሉን ፍሬ ለመካፈል አስቀድመው በመስማማት መጋቢት 30 ቀን 2015 ዓ.ም ተሽከርካሪ በመጠቀም የወንጀል ድርጊቱን ሲፈጽሙ የተገኙ 13 ተከሳሾችን ፖሊስ እጅ ከፍንጅ እንደያዛቸው የክስ መዝገቡ ያስረዳል። በወቅቱ ተከሳሾቹ በሰሌዳ ቁጥር ኮድ 3 79 18 4 ኦሮ በሆነ ተሽከርካሪና በተከሳሽ አሊ ረሺድ አሽከርካሪነት በመንቀሳቀስ እያንዳንዳቸው በቀን 3000 ብር ሊከፍሉ ተስማምተዋል። በዕለቱ ተከሳሽ ጋዲሳ በቀለ የተባለው ግለሰብ የሥራ ድርሻው የተሽከርካሪው ረዳት መምሰል ሲሆን የግል ተበዳይን ትራፊክ ይቀጣናል ውረድልን በማለት የወንጀል ድርጊቱ እንዲፈጸም ሲያመቻች፣ ተከሳሽ ዳዊት ባንቲ የተባለው ግለሰብም የግል ተበዳይ ኪስ የነበረውን ቴክኖ ስልክ በማውጣት የስርቆት ወንጀሉን የፈጸመ ነው። ሌሎች 10 ተከሳሾች ደግሞ ተሳፋሪ በመምሰል የግል ተበዳይን በማዋከብ ወንጀሉ እንዲፈጸም አስተዋጽኦ ያደረጉ መሆናቸውን የምርመራ መዝገቡ ያስረዳል። በወንጀሉ ዙሪያ ተደጋጋሚ አቤቱታ የተቀበለው የጉለሌ ክፍለ ከተማ ፖሊስ መምሪያ የክትትልና የምርመራ ቡድን በማዋቀር 13ቱን ተከሳሾች በቁጥጥር ስር አውሎ ከተከሳሾች ላይ የተገኙትን የወንጀል ፍሬዎችና የግል ተበዳይ ያቀረበውን አቤቱታ በመቀበል መዝገቡን አደራጅቶ በአቃቤ ሕግ በኩል ክስ መስርቶባቸዋል። የተከሳሾችን ጉዳይ ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት የመናገሻ ምድብ ሁለተኛ የወንጀል ችሎትም ሐምሌ 23ና 24 2016 ዓ.ም በዋለው ችሎት ተከሳሾች ያቀረቡትን የተለያዩ የቅጣት ማቅለያና አቃቤ ሕግ ያቀረበውን የቅጣት ማክበጃ ተመልክቶ የኢፌዴሪ የወንጀል ሕግን በመተላለፍ የተፈጸመ ወንጀል ነው በማለት ተከሳሾችን ያስተምራል፣ ሌሎችን ያስጠነቅቃል በማለት የእስር ውሳኔ አስተላልፏል። በዚህ መሰረት ተከሳሽ አሊ ረሻድ፣ ጋዲሳ በቀለ፣ አቤኔዘር አብራር፣ ዳዊት ባንቲ፣ ጊዜ እንዳለ፣ ቃል ኪዳን አንዳርጋቸው እያንዳንዳቸው በ12 ዓመት ጽኑ እስራት እንዲቀጡ ሲወሰንባቸው ተከሳሽ ከበቡሽ ጌታነ በ11 ዓመት ጽኑ እስራት እንድትቀጣ ተወስኖባታል። ተከሳሽ መስፍን በየነ፣ አስፋ ኡመር፣ ጌቱ ገብረ አማኑኤል፣ አይምሮ መሐመድ፣ ሙሉጌታ ግዛው በእያንዳንዳቸው ላይ 13 ዓመት የእስር ውሳኔ ሲተላለፍባቸው እድላዊት አላምረው 14 ዓመት ጽኑ እስራት ተቀጥታለች።